ስለ ዝማሬው እግዚአብሔር አምላክ ይባረክ። ፕሮግራማችንን እንግዲህ ቀደም ሲል በሰማነው ዝማሬ ጀምረናል። ወደኋላ ላይም ሌሎች ዝማሬዎችን የምናመልክባቸውን፣ እግዚአብሔርን ከፍ የምናደርግባቸውን ዝማሬዎች በየመሃሉ በጣልቃ በጣልቃ እያስገባን የምንጋብዛችሁ ይሆናል። መልካም ቆይታ እንድታደርጉ አሁንም በአክብሮት ጋብዛለሁ። ዛሬ የመጀመሪያው ዝግጅታችን አባካኙ ልጅ የተሰኘ በቅርቡ በእህታችን ዘማሪት ቤተልሔም ተዘራ በሸራተን አዲስ ሆቴል የተመረቀ ፊልም ነበረ። በዝማሬ የታገዘ ማለት ነው። በጣም እጅግ ትልቅ ጥበብን የጠየቀ፣ በጣም እጅግ አስደሳች፣ በጣም እጅግ ማራኪ፣ ደግሞም የተዋጣለትን ትወና የታየበት ፊልም ነበረ። ይሄ ፊልም እንግዲህ በአባካኙ ልጅ ላይ የተመሰረተ ሲሆን እሷ በዝማሬም ጭምር ያገለገለችበት ፊልም ነው። እህታችን ቤቲ ተዘራ በጣም ብዙ የሀገራችንን ባህሎችን ጭምር በሚያስተዋውቅ ሁኔታ የተለያዩ ዝማሬዎችን መስራቷ ይታወቃል። ሰሞኑን ደግሞ እጅግ አነጋጋሪ የሆነ፣ እጅግ ተወዳጅ የሆነ ፊልም ሰርታለች። ይሄ ፊልም በሚመረቅበት ወቅት ትልልቅ የወንጌል አባቶች፣ የቤተ ክርስቲያናት መሪዎች እንዲሁም ደግሞ የጥበቡ ዓለም በትወና ውስጥ በጣም ብዙ የምናውቃቸውም ሰዎች፣ አርቲስቶች፣ የሚዲያ ባለሙያዎች በተገኙበት ነው የተመረቀው። እጅግ በጣም ማራኪና አስተማሪ ነው። አባካኙ ልጅ እንድትከታተሉትና እናንተም ደግሞ እንድታዩት በቀጣይነት እሱን እጋብዛችኋለሁ። መልካም ቆይታ።
በሉቃስ ወንጌል ምዕራፍ 15 ቁጥር 32 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አንድ አባት ሁለት ልጆች ነበሩት። ታናሹም አባቱን አባቴ ሆይ ድርሻዬን ስጠኝ።
ዝም አለ ሐዘን መታው ቤቱ፣ ልጅ ናፍቆት ደብቶት አባቴ። ይገርማል ክፍት አርጎታል በሩ፣ እኔ ያለው ላሳይ ልዩነቴ።
አመመኝ ኧረ ከፋኝ ከፋኝ፣ አልቻልኩም ራቡም ጠናብኝ። ይበቃል እግሬ ወደ መራኝ፣ እቤቴ እመለሳለሁ።
አልተውህማ አልለቅህማ እጠራሃለው ልብህን ስማ፣ አትተካም ለኔ ማማንን መስሎ እጠብቅሃለው ተመለስ ቶሎ። ሳቅ ፍለጋ ያለ ቦታዋ ተንከራተትክ በቃ ልጄዋ ና ልጄዋ ናለኝ ልጄዋ።
የምን ስጋት ነው ሄደ በራሱ ምኞት እየነደደ ምሕረት አይምጣ ይበል ይቀጣ ድርሻውን ወስዶ ይዞ ለወጣ ይልቅ እዚያ ያለው ትጋት ምግባሬ ለፍቼ ምኖር አባት ክብሬ ፍቅርን ረግጦማ ጥሎ የተነሳ አይጠራብህ በኔ ይረሳ።
ከአባቴ ማዕድ የተረፋቸው ሙያተኞቹ ብዙዎች ናቸው። ልጁ ባለባለ እንኳን ከነሱ እንዳንዱ ይራራልኛል ሰው በመውደዱ። እግሬን ቀድሟል ልቤ ከተመለሰ ግን አይኑ ማየፈራው ውስጤ ፈሰሰ። አልፈኝም ዛሬማ ምረት ያገኝ ቅጥሩ ውስጥ ልግባ እንጂ እንዴትም ያርገኝ። አባቴ ሆይ አንተን ምንኛ በደልኩ፣ መጠሪያዬን ክብሬን ለከንቱ ለው እንታረቅ አርገኛ ከባሪያ እንዳንዱ ፍቅሬ ያክመኛል መቶኛል ብርዱ።
ደሞ የምን ድምፅ ነው? ደሞ የምን እልልታ? ክብሩን ጥሎ ለመጣ ይገባል ወይ? ደርሶ የተሻለ ልብስ አድፎ ረክሶ ለመጣ ክብር፣ ደስታ፣ ደግነት ልኩ ነው ወይ? አታባብለኝ ፍርድ እንዲህ ነው ልዩነቴን ሳትሸልመው ባርነቴ ለከንቱነት የእሱ መግባት ለእኔ መውጣት አንድ ነገር ልቤ ተመኘ ይሄማ የሕልም በሆነ።
ምነው ልጄ ልብ ተከፋ፣ ተገኘ እኮ ወጥቶ የጠፋ የኔ የሆነው ያንተ መብትህ ኖረህበት እንደ ልብህ። ይህ ወንድምህ ለእኔ ደግሞ ልጅ ተረፈልን ከጨካኞች እጅ።
ከሰሞኑ አበይ ዜናዎች ውስጥ አፍሪካ ቀስ በቀስ ለሁለት እየተከፈለች ነው የሚል፣ እንዲሁም ደግሞ ያው አዲስ ውቅያኖስ ሊፈጠር ይችላል የሚሉ ነገሮች በጣም እየተነገሩ ያለበት ሁኔታ ነው። ክፍተቱ እየሰፋ ነው የሚል ነገር ነው እንግዲህ እየታየ ያለው። ይሄ በጣም ትልቅ አነጋጋሪ የሆነ ጉዳይ ነው። ምክንያቱም ደግሞ በየዓመቱ እየመጣ ያለው ክፍተት በአዲስ ውቅያኖስ ጭምር የመከፈል እድል ፈንቷ እየሰፋ ነው የሚል ነገር ነውና እንግዲህ ይሄ በቀጣይ ምን ሊሆን ይችላል የሚለውን የምናየው ይሆናል። በሌላ መልኩ ደግሞ የዓለም ጤና ድርጅት በመላው ዓለም ከ870 ሺህ በላይ የሚሆኑ ሰዎች በብቸኝነት በመዳረግ ምክንያት ወይም ደግሞ ብቸኝነት እየተሰማቸው የዚህን ያህል ሰዎች በየዓመቱ እንደሚሞቱ በጥናት ያረጋገጠውን ይፋ አድርጓል። በጣም በሚያሳዝን ሁኔታ በየዓመቱ እንግዲህ ከ870 ሺህ በላይ ሰዎች ለብቸኝነት በመዳረጋቸው ምክንያት ማለፋቸውን ነው እየተናገረ ያለው። ስለዚህ አንዳንድ ጊዜ ሰዎች ብቻቸውን ሲሆኑ ወደ ሞትም ሊያዘግሙ እንደሚችሉ እያሰብን ከብቸኝነት እንድናወጣቸው፣ ልንጋራቸው በምንችለው መልኩ ደግሞ ልናግዛቸው፣ ልናወራቸው፣ ልናጫወታቸው፣ የልባቸውን ስሜት ልንካፈልላቸው የሚገባበት ጊዜ ነው ያለው። ብዙ እንግዲህ በእንደዚህ አይነት ስሜት ውስጥ ያሉ ሰዎች በየዓለማቱ ይኖራሉ፣ የእኛንም ሀገር ጨምሮ ማለት ነው። ከዜና ማራናታ ዜናዎች ውስጥ ሁለቱን እንግዲህ ለማስተዋወቅ ሞክረናል። ሌሎች በርከት ያሉ ዜናዎች ደግሞ ከመጨረሻው ዘመንም ጋር እንዲሁም ወቅታዊ ሁኔታዎችን የዳሰሱ ዜናዎችን ነጻነቷ አቁማ ታቀርብልናለች። ዜና ማራናታ ይቀጥላል። መልካም ቆይታ።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከዜናዎቹ ጋር ነጻነቱ አቁማ ነኝ። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ተናግረዋል። ከባህልና ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርሱባቸው ጥቃቶች መኖራቸውንና ከፍተኛ የሆነ ስነልቦናዊና አካላዊ ሕመም እየፈጠረባቸው መሆኑንም ተናግረዋል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸውም ተገልጿል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግ ዶክተር ምስክር ገልጸዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛው አካባቢ ምን ያህል ሰዎች ጥቃት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገውም አክለዋል። ወደ ቀጣዩ እንለፍ። አፍሪካ ቀስ በቀስ እየተሰነጠቀች አዲስ ውቅያኖስ የመፍጠር ሁኔታዋ እየሰፋ ነው ተባለ ይላል። ለዓመታት የሳይንስ ሊቃውንት ትኩረትን ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይ ደርሷል ተብሏል። አፍሪካ አህጉር ቀስ በቀስ እየተሰነጠቀች በመካከሏ አዲስ ውቅያኖስ የመፍጠር ሂደት ላይ እንደሚገኝ የሚያሳዩ መረጃዎች እየወጡ ነው። ጥልቅ ስምጥ ሸለቆዎች በምስራቅ አፍሪካ በኩል ተፈጥረው እየሰፉ ይገኛሉም ተብሏል። ይህ ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘውን ክፍል ከቀሪው አህጉር የመለየት አዝማሚያ እያሳየ መሆኑን እየተዘገበ ነው። ጂኦሎጂስቶች እንደሚሉት ይህ ሂደት የሚሊዮኖች ዓመታት የሚወስድ ሲሆን በመጨረሻም ሁለቱን የአፍሪካ ክፍሎች የሚለይ አዲስ ውቅያኖስ ይፈጠራል ነው የተባለው። ይህ ተፈጥሯዊ ሂደት በምድር ንጣፍ ወይም tectonic plate እንቅስቃሴ ምክንያት የሚከሰት ሲሆን የአፍሪካ ታርጋ ወይም African plate ከሌሎች ታርጋዎች ጋር በሚያደርገው እንቅስቃሴ የሚፈጠር መሆኑ ተመላክቷል። በምስራቅ አፍሪካ ያለው ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህ የመሰንጠቅ ሂደት በአካባቢው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ እንዲበዛ አስተዋጽኦ ያደርጋልም ነው የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንደሚቀየርና በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱም የሳይንስ ሊቃውንት ይገልጻሉ።
ወደ ቀጣዩ እንለፍ። አሜሪካ በአውሮፓ ላይ 30% ታሪፍ የምትጥል ከሆነ የንግድ እንቅስቃሴ ላይ ከፍተኛ ችግር ይፈጠራል ሲል የአውሮፓ ህብረት ማስጠንቀቁን ይመለከታል። የአውሮፓ ህብረት የንግድ ኮሚሽነር ማሮስ ሴፍኮቪች አሜሪካ 30% ታሪፍ የአውሮፓ ህብረት ላይ የምትጥል ከሆነ መደበኛ የንግድ እንቅስቃሴ ላይ ከፍተኛ ጉዳት እንደሚከሰት ገልጸዋል። አሜሪካ በዚህ ሀሳቧ የምትቀጥል ከሆነ የአውሮፓ ህብረትም በአሜሪካ ላይ ተመጣጣኝ ታሪፍ እንደሚጥል ያስጠነቀቁ ሲሆን፣ ነገር ግን ለንግግር እድል ለመስጠት እንደ አውሮፓውያን አቆጣጠር እስከ ነሐሴ መግቢያ ድረስ እንደሚጠብቁም ተናግረዋል። ጣሊያን፣ ጀርመን፣ ፈረንሳይና ሌሎችም የአውሮፓ ህብረት አባል ሀገራት የህብረቱን ዓላማ ከግብ ለማድረስ እንዲሁም የሚደርስባቸውን የታሪፍ ጥቃት ለመመከት በአንድ ላይ ሆነው እንደሚሰሩም አስጠንቅቀዋል። ዓለም ምስራቅና ምዕራብ በሚል በሁለት ጎራ ተከፍላ የጦርነትና ግጭት ስጋት ከምንጊዜውም በላይ እያስተናገደች ትገኛለች። የምስራቁ ጎራ ዋነኛ ሀገራት ቻይናና የሩሲያ ከፍተኛ ዲፕሎማቶች በኮሪያ ልሳነ ምድር፣ በዩክሬን ጦርነትና በአሜሪካ ግንኙነት ዙሪያ መወያየታቸው ተሰምቷል። የቻይናና የሩሲያ ከፍተኛ ዲፕሎማቶች በኮሪያ ልሳነ ምድር ላይ ስላለው ሁኔታ፣ በዩክሬን ግጭት፣ የኢራን የኒውክሌር ጉዳይና ከዩናይትድ ስቴትስ ጋር ያለውን ግንኙነት ጨምሮ በተለያዩ አካባቢያዊና ዓለም አቀፋዊ ጉዳዮች ላይ ተወያይተዋል ተብሏል። በሌላ ዜና የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ለሩሲያ ያለምንም ቅድመ ሁኔታ ድጋፍ ለመስጠት ዝግጁ ነኝ ማለታቸው ተሰምቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን ፒዮንግያንግ ሞስኮ በዩክሬን ላይ ባደረገችው ጦርነት ያለ ቅድመ ሁኔታ ለመደገፍ ዝግጁ መሆኗን ለሩሲያ የውጭ ጉዳይ ሚኒስቴር ተናግረዋል ሲል አልጀዚራ ዘግቧል። ኪም ከላቭሮቭ ጋር የተገናኙት በምስራቃዊ የባህር ጠረፍ ከተማ ወንሳን ሲሆን፣ ላቭሮቭና የሰሜን ኮሪያው አቻቸው ቾ ሶን ሁይ ሁለተኛውን ስትራቴጂካዊ ውይይት ባደረጉበት ወቅት ባለፈው ዓመት ከተፈረመው የአጋርነት ስምምነት በተጨማሪ ትብብር ለማድረግ ቃል ገብተዋል ተብሏል። የሰሜን ኮሪያ መሪ በተጨማሪም የሩሲያ ጦርና ሕዝብ የሀገሪቱን ክብርና መሰረታዊ ጥቅሞች ለማስጠበቅ የተቀደሰ ዓላማን በማሳካት ድል እንደሚቀዳጁ ጽኑ እምነት እንዳላቸው ገልጸዋል ተብሏል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ትራምፕ ከሩሲያ ጋር ጦርነት ውስጥ ላለችው ለዩክሬን የጦር መሳሪያ ድጋፍ እቅዳቸውን ይፋ ሲያደርጉ በሩሲያ ላይ ታሪፍ ለመጣል መዛታቸውም ተሰምቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ አገራቸው በኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አጋርነት በኩል ለዩክሬን ዘመናዊ የጦር መሳሪያዎችን እንደምትልክ ሲያሳውቁ፣ ሩሲያ ጦርነቱን በ50 ቀናት ለመቋጨት ስምምነት ላይ ካልደረሰች ታሪፍ እጥላለሁም ሲሉ ዝተዋል። ዩክሬን የምትፈልገውን እንድታደርግ እናመቻቻለን ሲሉ ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዛዥ ማርክ ሩቶ ጋር ከተነጋገሩ በኋላ ገልጸዋል። ሩቶ አሜሪካ ዩክሬን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አረጋግጠው አውሮፓ ሂሳቡን ይሸፍናልም ብለዋል። የአውሮፓ ሀገራት ዩክሬን ከሩሲያ ጅምላ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበትን ፓትሪዮት የአየር መቃወሚያ ስርዓት እንደሚልኩና መቀየሪያዎቹ ደግሞ በአሜሪካ እንደሚሰጡ ትራምፕ አሳውቀዋል። ትራምፕም ሆነ ሩቶ ለኪየቭ እንልከዋለን ስላሉት የመሳሪያ አይነት ባያብራሩም ሩቶ ስምምነቱ ሚሳኤሎችንና ጥይቶችን እንደሚያካትት ጠቁመዋል። ፕሬዚዳንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎችን ዩክሬንን ለመደገፍ በአፋጣኝ ወደ ጦር ግንባር ይከፋፈላልን ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ከትራምፕ ጋር መነጋገራቸውን ጠቁሞ ዩክሬንን ለመደገፍ ላሳዩት ፍላጎትና ግድያን ለማስቆምና በጋራ መስራት በመቀጠላቸው አመስግነዋል። በማድመጥ ላይ ያላችሁት የማራናታ ዝግጅት ዜናዎችን ነው። ቀጣዩ ዜና ጀርመናዊ ሐኪም 15 ታካሚዎችን በመድኃኒት ድብልቅ ገደለ በሚል ክስ ፍርድ ቤት መቅረቡን ይመለከታል። በጀርመን ውስጥ አንድ ሐኪም 15 የሕክምና እርዳታ የሚያስፈልጋቸውን ታካሚዎች በመድኃኒት ድብልቅ በመግደል ወንጀል ክስ ቀርቦበት ለፍርድ መቅረቡ ተዘግቧል። አቃቢ ሕጎች እንደሚሉት ሐኪሙ ታካሚዎቹን ከገደለ በኋላ ወንጀሉን ለመደበቅ ሲል በተጠቂዎቹ ቤቶች ውስጥ እሳት በማቀጣጠል ማስረጃዎችን ለማጥፋት ሞክሯል ተብሏል። ይህ ድርጊት በጀርመን ሕግ አስከባሪ አካላት ዘንድ ከፍተኛ ትኩረትን ስቧልም ነው የተባለው። የዚህ አሰቃቂ ወንጀል ዝርዝሮች እስካሁን ሙሉ በሙሉ ይፋ ባይሆኑም ክሱ በሕክምናው ዓለምና በሕዝቡ ዘንድ ከፍተኛ ድንጋጤ ፈጥሯል ተብሏል። ሐኪሙ ለምን ይህንን ድርጊት እንደፈጸመና በየትኛው የሕክምና ተቋም ውስጥ ይሰራ እንደነበር የሚገልጽ መረጃ እስካሁን አልተገለጸም። የጀርመን የፍትህ ስርዓት በክሱ ላይ ምርመራውን አጠናክሮ የቀጠለ ሲሆን ፍርድ ቤቱም ማስረጃዎችን በመመርመርና የሁለቱንም ወገኖች ክርክር በማዳመጥ ውሳኔ ይሰጣል ተብሏል። የዚህ የፍርድ ሂደት ውጤት በጀርመን ብቻ ሳይሆን በዓለም አቀፍ ደረጃ ትኩረት የሚስብ እንደሚሆን ይጠበቃል። ወደ ቀጣዩ እንለፍ። በመላው ዓለም በየዓመቱ ከ870 ሺህ በላይ ዜጎች ከብቸኝነት ጋር በተያያዘ ምክንያት ለሞት እንደሚዳረጉ የዓለም ጤና ድርጅት አስታውቋል። ራስ ወዳድነትና ግላዊነት በስፋት በሚታይበት በዚህ ዘመን በየሰዓቱ ከ100 በላይ ሰዎች ከብቸኝነት ጋር በተያያዘ ለሞት ይዳረጋሉ ሲል ጥናቱ አትቷል። በመላው ዓለም ከስድስት ሰዎች አንዱ ብቸኛ ነው፣ በዚህም ለተለያዩ የጤና ችግሮች እንዲጋለጥ አድርጎታል ሲል የዓለም ጤና ድርጅት ገልጿል። ድርጅቱ አዲስ ባወጣው ጥናት መሰረት በመላው ዓለም ሰዎች በብቸኝነት እየተሰቃዩ ነው ብሏል። በመላው ዓለም በየዓመቱ ከብቸኝነት ጋር በተያያዘም ከ870 ሺህ በላይ ዜጎች ለህልፈት ይዳረጋሉ ብሏል። ሰዎች ብቸኝነትን የሚመርጡበት የራሳቸው የሆነ የተለያየ ምክንያት እንዳላቸው የገለጸው ጥናቱ ማህበራዊ ግንኙነትን ማጠናከር መድኃኒት ነው ብሏል። ብቸኝነት የሚመርጡ ሰዎች እንደ ልብ ህመም፣ ስትሮክና ድብርትን ለመሳሰሉ የጤና ችግሮች የተጋለጡ ናቸውም ብሏል። ይህ ሁኔታ በአሁኑ ሰዓት ለበርካታ ሰዎች ከባድ የጤና ችግር እየሆነ መምጣቱን የገለጸው ጥናቱ ሰዎች ማህበራዊ ግንኙነታቸውን ማሻሻል ይጠበቅባቸዋል ሲል መክሯል። ሰዎች ከብቸኝነት ህይወት እንዲላቀቁ የበጎ አድራጎት ስራዎች ላይ ቢሳተፉ ጥሩ እንደሆነ ጥናቱ የገለጸ ሲሆን ሃይማኖታዊ ቦታዎችን ማዘውተርም ከብቸኝነት ህይወት ለመውጣት ወሳኝ ነው ሲል ጥናቱ ገልጿል። ወደ ቀጣዩ እንለፍ። ማህበራዊ ሚዲያ የታዳጊዎችን የአእምሮ ጤንነት እንደሚጎዳ አንድ ጥናት መጠቆሙን ይመለከታል። በእንግሊዝ የሚገኝ አንድ ዩኒቨርሲቲ ያወጣው ጥናት እንደሚያሳየው ጭንቀት ያለባቸው ታዳጊዎች በማህበራዊ ሚዲያዎች የበለጠ የተጠቁ ናቸው ሲል አስነብቧል። የታዳጊዎች የአእምሮ ጤንነት ባለፉት 10 ዓመታት ውስጥ ከፍተኛ ጫና ውስጥ እንደገባ የተገለጸ ሲሆን ይህም በታዳጊ እድሜ ላይ ባሉ ወጣቶች መካከል የማህበራዊ ሚዲያ አጠቃቀም እየጨመረ ከመምጣቱ ጋር እንደሚገናኝ ጥናቱ አመልክቷል። በጥናቱም በእንግሊዝ ውስጥ ማህበራዊ ሚዲያ የአእምሮ ጤና ሁኔታዎችን ከ7 እስከ 19 ዓመት ዕድሜ ክልል ውስጥ ካሉ ስድስት ህጻናት መካከል አንዱ ላይ ተጽዕኖ ሊያሳድር ይችላል ብሏል። እነዚህ ታዳጊ ወጣቶች የአእምሮ ህሙማንን ግማሽ ያህል ሊወክሉ ይችላሉ የተባለ ሲሆን ይህም የወደፊት ማህበራዊና ኢኮኖሚያዊ ምርታማነትን ይጎዳልም ተብሏል። ስልክን አዘውትሮ መጠቀም ከአእምሮ ጤና ማጣት ጋር በተለይም ከድብርት ጋር የተያያዘ መሆኑም ተጠቁሟል። በ3340 ወጣቶች ላይ በተካሄደው ጥናት 16% የሚሆኑት ከ11 እስከ 19 ዓመት ዕድሜ ያላቸው ታዳጊዎች አንድ ወይም ከዚያ በላይ የአእምሮ ጤና ችግር እንዳለባቸው አሳይቷል። በዚህም ከጤናማ ታዳጊዎች ጋር ሲነጻጸሩ የአእምሮ ጤና ችግር ያለባቸው ታዳጊዎች በማህበራዊ ሚዲያ ላይ ብዙ ጊዜ ያሳልፋሉ፣ እንዲሁም በማህበራዊ ህይወታቸው ደካማ መሆናቸውን ጥናቱ አሳይቷል። ሳተርን ከተባለችው ፕላኔት ላይ ግጭትና ደማቅ የብርሃን ብልጭታ መስተዋሉን ናሳ በቅርቡ አሳወቀ። ባዕድ ነገሩ ከግዙፏ ፕላኔት ጋር ሲላተም መስተዋሉንና የተፈጠረውን የእሳት ፍለጻ ምስልም በካሜራ ማስቀረቱን የተናገረው ማሪዮ ራ የተባለ የናሳ ተመራማሪ ነው። ከፕላኔት ሳተርን ጋር ባዕድ ነገር ሲጋጭ የታየበት ቅጽበት ታይቶ እንደማይታወቅ ያስታወሰው የያሁ ኒውስ ዘገባ ይህ አስገራሚ ክስተት በሳተርን ታሪክ የመጀመሪያ መሆኑንም ጽፏል። በዓለም ዙሪያ ያሉ የስነ ፈለክ ተመራማሪዎች የዚህን ያልተለመደና ታሪካዊ ፕላኔታዊ ክስተት ምንነት ለማወቅ እያጤኑም ነው ተብሏል። ወደ ቀጣዩ እንለፍ። ሳይንቲስቶች የፈረንጆቹ July 9 2025 ምድር በከፍተኛ ፍጥነት መሽከርከሯን መግለጻቸውን ይመለከታል። ሳይንቲስቶቹ July 9 ምድር በከፍተኛ ፍጥነት የዞረች መሆኑን ገልጸው ቀኑ እስካሁን ካለፉት ቀናት አጭሩ ቀን መሆኑንም ጠቁመዋል። ምድር በከፍተኛ ፍጥነት ዞራለች ያሉት ሳይንቲስቶቹ ሽክርክሪቱ ከበፊቱ በበለጠ ፍጥነት እየተካሄደ በመሆኑ July 9 2025 በሰው ልጆች ታሪክ አጭሩ ቀን መሆኑን አብራርተዋል። በዚህም ይህንን ቀን ጨምሮ በፈረንጆቹ July 22 እና August 5 ከመደበኛው ቀን በ1.3 እና በ1.51 ሚሊ ሰከንዶች የሚያጥሩ ይሆናል ሲል ምድር በዚህ ፍጥነት የተሽከረከረችበት ምክንያት እስካሁን አልታወቀም ተብሏል። ለዕለቱ የመጨረሻ ወዳደረግነው ዜና እንለፍ። በአሜሪካ ኬሰን የተባለ አንድ የ11 ዓመት ዕድሜ ትንሽ ልጅ በ skateboard ውድድር ላይ እያለ ወድቆ በከፍተኛ ሁኔታ በመጎዳቱ ወደ ሆስፒታል ይወሰዳል። ይህ ትንሽ ልጅ በሆስፒታል አልጋ ላይ ሆኖ በራእይ ያየውንና በወላጅ እናቱ ተቀርጾ በማህበራዊ ሚዲያ የተለቀቀው ምስል መነጋገሪያ ሆኗል። ትንሹ ልጅ በድንገት ጌታ ኢየሱስ ክርስቶስን በራእይ አይቶ መቼ ተመልሶ እንደሚመጣ በእንባ ሲጠይቀው የታየው ቪዲዮ የብዙዎችን ልብ የነካ ሆኗል። ከዚህም በተጨማሪም ከአንድ ዓመት በፊት በሞት የተለየውን አባቱን በራእይ አይቶ ሲያናግረውም ታይቷል።
Hi, Jesus. You're so beautiful. Jesus, when are you coming back? We need you. I need you. Dad, you're so pretty. Hi, Dad. Do you see me skateboarding?
His dad passed away a year ago.
I wish I was with you, Dad. It's so pretty up here. There's so many flowers and butterflies. Butterflies, a lot of butterflies in heaven. God is so pretty.
Hey, look at me.
He has fire eyes. I see heaven. Heaven is so
የተወደዳችሁ የማራናታ ዝግጅት ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ከተለያዩ ሀገራዊና ዓለም አቀፋዊ መገናኛ ብዙኃን ያገኘናቸው ዜናዎች እነዚህ ነበሩ። በዚህ ዘመን የሚታየውና የሚሰማው ሁሉ በእውነትም በመጨረሻው ዘመን ላይ ለመገኘታችን ማረጋገጫ ነውና ነቅተንና ተዘጋጅተን እንኑር በማለት የዛሬውን በዚሁ አበቃን። ከቀሪዎቹ የማራናታ ዝግጅቶች ጋር መልካም ቆይታ ይሆንላችሁ። ሰላም ለእናንተ ይሁን።
የማራናታ ፕሮግራማችን ይቀጥላል። የተወደዳችሁ ተመልካቾቻችን፣ ባለፈው ሳምንት በድሬዳዋ ከተማ ነበርኩኝ፣ በጉባኤ እግዚአብሔር ቤተክርስቲያን Assembly Church ማለት ነው። በዛ ከተለያዩ አብያተ ክርስቲያናት የተውጣጡ እንዲሁም በቤተ ክርስቲያኒቱ ውስጥ ያሉ ወጣቶችን የ social media አጠቃቀምን በተመለከተና እንዲሁም ደግሞ በ revival ዙሪያ ላይ የስልጠና ፕሮግራም፣ የትምህርት ፕሮግራም ነበረን። እጅግ በጣም መልካም ጊዜን እግዚአብሔር ሰጥቶናል። የ social media አጠቃቀምን በሚመለከት እንግዲህ እዛ አካባቢ ያሉ ሰዎች እንግዲህ ግልጽ ናቸው እንደምታውቁትና በጣም ሰፊ ጊዜ እንደሚጠቀሙ እና ከዛ ደግሞ መውጣት እንዳለባቸውም ጭምር የወሰኑበት እንደሆነ አንዳንድ ወጣቶች እንደነገሩኝ ወደ 7 ሰዓት ያህል social media እንደሚጠቀሙ፣ 5 ሰዓት ያህል፣ ከዛም ባሻገር ደግሞ ለራት ወይም ለመተኛት ብቻ ሲቀር ረጅም ሰዓት የ social media ን እንደሚጠቀሙ ጭምር ሲናገሩ ሰምቻለሁና ይሄ የ social media ን አጠቃቀም በሚመለከት ባለፈውም ሳምንት አንድ ፕሮግራም ማቅረባችን ይታወሳል። ዛሬም ሁለተኛ ክፍል ይኖረናል። የ social media አጠቃቀምን በሚመለከት በጣም በዓለማችን ላይ በጣም በሚያስገርም ሁኔታ ከዓለማችን ግማሽ ሕዝብ በላይ የ social media ን እንደሚጠቀም፣ በየቀኑ ደግሞ በጣም በብዙ ቢሊዮን የሚቆጠር ሕዝብ social media ላይ እንደሚውል፣ አብዛኛው ደግሞ ከሚጠቀምበት ይልቅ የሚተቻችበት፣ የሚሰዳደብበት፣ የሚነቃቀፍበት፣ ያልተፈለጉ ነገሮችን ደግሞ በማየትም ጊዜውን የሚያሳልፍበት እንደሆነ፣ እንዲሁም ደግሞ በጣም ጥቂት የሚባል ህብረተሰብ ክፍል ደግሞ በጣም በሚያስገርም ሁኔታ ደግሞ social media ን ለበጎ ስራ፣ ለትምህርት፣ ራስን ለማነጽ፣ ራስን ለሚጠቅሙ ነገሮች ላይ እንደሚያሳልፍ የተለያዩ ጥናቶች ያመለክታሉ። በድሬዳዋ በነበረኝ ቆይታ ወጣቶቹ በግልጽ የሚጠቀሙበትን ሰዓት ተናግረው እንደገናም ደግሞ ከዚህ በኋላ ባላቸው ጊዜ ላይ ለ revival ራሳቸውን ለማነሳሳት፣ ለጸሎት ራሳቸውን ለማነሳሳት፣ መንፈሳዊ ነገር ላይ ትኩረት ለማድረግ በጣም እንደሚተጉ ቃል ገብተው የተለያየንበት ነበረ። በጣም ልዩ ጊዜ ነበረ። የእግዚአብሔር መገኘት ነበረ።
በተለይ ደግሞ በመጨረሻው ጊዜ ላይ በጣም የእግዚአብሔር ክብር ከመምጣቱ የተነሳ አንዳንድ ወጣቶች ወድቀው ለመነሳት እንኳን፣ በእግዚአብሔር ክብር ተነክተው ለመነሳት እንኳን እስከሚቸገሩ፣ ወላጆች church ድረስ መጥተው እስከሚወስዱ ድረስ የሆነበት፣ በጣም በሚገርም ሁኔታ የእግዚአብሔር መንፈስ ሲነካቸው እንደነበረ ለማየት ችያለሁ፣ ለመካፈልም ችያለሁ። እግዚአብሔር አምላክ ክብሩን ይውሰድ። ይህም ፕሮግራም ያዘጋጃችሁትን የቤተ ክርስቲያኒቱን መሪዎች እንዲሁም ደግሞ ፓስተሮችን በጣም ከልቤ አመሰግናለሁ። የተካፈላችሁትንም እንዲሁም ደግሞ ከሌሎች አብያተ ክርስቲያናት እንዲካፈሉ ወጣቶችን የላካችሁትንም ሁሉ በጣም ከልቤ አመሰግናለሁ። ድሬዳዋ ላይ ትልቅ ተስፋ አለ። ወጣቶች ወደ መንፈሳዊ ነገራችሁ ላይ አተኩሩ። ወደ መንፈሳዊ ነገራችሁ ላይ ትኩረት ሰጥታችሁ ስታገለግሉ እግዚአብሔር ደግሞ በእናንተ ዘመን በአባቶች ዘመን የነበረውን ክብር በብዙ እጥፍ እንደሚመልሰው አምናለሁ። ወደ ቀጣዩ ፕሮግራማችን እንለፍ። ያው ቀደም ሲል ከተናገርኩት ርዕሰ ሀሳብ ጋር የተያያዘ ነው። ባለፈው ሳምንት በ social media አጠቃቀም ዙሪያ ላይ ጥቅሙና ጉዳቱን በሚመለከት ክፍል አንድ ፕሮግራም ማቅረባችን ይታወሳል። አሁን ደግሞ ሁለተኛው ክፍል ይቀጥላል። ከተለያዩ ምንጮች አሰባስበን የወሰድነው ነው። እነሆ ይቀጥላል ፕሮግራሙ። መልካም ቆይታ። በዓለም ጤና ድርጅት የአውሮፓ ዳይሬክተር የሆኑት ዶክተር ሃንስ ሄንሪ ፒክሉዥ ማህበራዊ ሚዲያ በወጣቶች ላይ አዎንታዊና አሉታዊ ውጤቶችን እንደሚያስከትል ግኝቶቹ ግልጽ አድርገዋል ብለዋል። ወጣቶች በበይነ መረብ አጠቃቀማቸው ላይ ጤናማ አካሄድ እንዲኖራቸው ለማድረግ ከፍተኛ የዲጂታል አጠቃቀም ትምህርት ያስፈልጋል ያሉት ሚኒስትሩ፣ መንግስታት፣ ጤና ባለሙያዎች፣ መምህራንና ወላጆች የድርሻቸውን ሊወጡ ይገባልም ብለዋል። ወደ ድብርት፣ ጭንቀትና ደካማ የትምህርት ውጤት እንዳያመራ ታዳጊዎች የማህበራዊ ሚዲያ አጠቃቀማቸውን ሊጎዳ የሚችልበትን አቅጣጫ እንዲቀይሩ ለመርዳት አፋጣኝና ቀጣይነት ያለው እርምጃ እንደሚያስፈልገን ግልጽ ነው ሲሉ ተናግረዋል። በሳይካትሪ ሳይኮሎጂና ኒውሮሳይንስ ተቋም የሕክምና ስታቲስቲክስ ፕሮፌሰር የሆኑት ቤን ካርተር በበኩላቸው ሪፖርቱ ጠቃሚ ማስረጃ ነው ሲሉም ገልጸውታል። መረጃ አሰባሰብ ፈታኝ መሆኑን በማንሳት ችግር ያለበት ማህበራዊ ሚዲያ ምንድን ነው በሚለው ትርጓሜ ላይ ለመስማማት አስቸጋሪ መሆኑንም ጠቁመዋል። ሆኖም ጥናቱ በማስረጃነት ትክክለኛ አስተዋጽኦ ይኖረዋልም ብለዋል። እነዚህ ያነሳናቸው አብዛኞቹ ጥናቶች የተሰሩት አደጉ በሚባሉት ሀገራት ቢሆንም እነዚህ የ social media ተጽዕኖች ዓለም አቀፋዊ ናቸውና እያደጉ ባሉ ሀገራት ተጽዕኗቸው እየጨመረ ይገኛል። በኢትዮጵያም ቢሆን የማህበራዊ ሚዲያ ተጠቃሚዎች ቁጥር እየጨመረ ሲሆን በተለያዩ መንገዶች ጥቅም ላይ እየዋለም ይገኛል። በጥር 2025 መጀመሪያ ላይ በኢትዮጵያ የ8.30 ሚሊየን የማህበራዊ ሚዲያ ተጠቃሚዎች መለያዎች የነበሩ ሲሆን ከጠቅላላው ሕዝብ 6.2% ጋር እኩል ነው። ከነዚህ ተጠቃሚዎች ውስጥ 67.7% ወንዶች ሲሆኑ 32.3% ደግሞ ሴቶች ናቸው። በመሰረታዊነት ማህበራዊ ሚዲያዎች ከጓደኞቻችን፣ ከቤተሰቦቻችን፣ በቅርብና በሩቅ ካሉ ወዳጆቻችን ጋር ለመገናኘት የሚያስችለን ሲሆን ከዚህም ባለፈ እግዚአብሔርን በሚያከብር መልኩ ወንጌልን ለፍጥረት የማድረሱን ታላቁን ተልዕኮ ከሚያፈጥኑ መንገዶች መካከል አንዱና ዋነኛ ነው። የእነዚህ የማህበራዊ ሚዲያዎች ተጽዕኖ በመልካምም ሆነ በአፍራሽ ጎኑ ሊነሳ የሚችል ሲሆን ተጽዕኖም በሁሉም የዕድሜ ክልል ውስጥ ያሉ ሰዎች ላይ የሚታይ ነው። ሆኖም ግን ይህን ወርቃማ የዘመናችንን እድል በትክክለኛው መንገድ መጠቀም አለመቻል ደግሞ በመንፈሳዊ ሕይወታችንና በማህበራዊ መስተጋበራችን ላይ ከፍተኛ ጉዳት ወይም ቀውስ የማድረስ አቅም ያለው ነው። በዲጂታል 2022 Global Overview Report March 2022 ባወጣው ሪፖርት እንደሚያሳየው በዓለማችን 4.95 ቢሊየን ወይንም ከዓለም አጠቃላይ የሕዝብ ቁጥር ውስጥ ከግማሽ በላይ የሚሆኑ ሰዎች የኢንተርኔት አገልግሎት ተጠቃሚ መሆናቸውን ሲያመለክት፣ እንደ ድረገጾቹ ዘገባ በዓለም ላይ የማህበራዊ ሚዲያ ተጠቃሚዎች ባለፉት ዓመታት ከ10% በላይ ጨምረዋል። ይህም የማህበራዊ ሚዲያ ተጠቃሚዎችን እስካሳለፍነው የፈረንጆቹ March ወር መጀመሪያ ድረስ 4.62 ቢሊዮን እንዳደረሰውም ይጠቆማል። ይህም እድገት በአማካይ ከ1 ሚሊዮን በላይ የሚሆኑ ሰዎች በየቀኑ እንዲሁም 12 አዳዲስ ሰዎች በየሰከንዱ ማህበራዊ ሚዲያን መጠቀም እንደሚጀምሩ ይጠቁማል። ሰዎች በተለያዩ ቴክኖሎጂዎች ላይ የሚያሳልፉትንም ሰዓት ስንመለከት ዕድሜያቸው ከ16 እስከ 64 የሆኑ ሰዎች ማህበራዊ ሚዲያ ላይ 2 ሰዓት ተኩል ሰዓታትን የሚያሳልፉ ሲሆን 3.2 ሰዓታትን ደግሞ ቴሌቪዥን መስኮት ላይ የሚያሳልፉ እንደሆነ Hootsuite ሪፖርት ያሳያል። በሀገራችንም የማህበራዊ ሚዲያ ተጠቃሚዎች ቁጥር ከቀን ወደ ቀን እየተበራከተ እየመጣ እንደሆነ መረጃዎች ሲያመለክቱ፣ ለዚህም እንደ ምክንያት የሚጠቀሰው ማህበራዊ ሚዲያዎች ፎቶግራፎችንና ተንቀሳቃሽ ምስሎችን ለማጋራት፣ የግል መልእክቶችን ለማስተላለፍና የተለያዩ አስተያየቶችን ለማካፈል ማስቻላቸው እንደሆነ ብዙዎች ይስማማሉ። ነገር ግን አሁን ላይ ያለንበትን ነባራዊ ሁኔታ ስንመለከት ሰዎች ማህበራዊ ሚዲያን በመጠቀም የሚያስተላልፉት መልእክቶች ግለኝነትን የሚያንጸባርቁ የጥላቻ ንግግሮችን ማስተላለፊያና ሰዎችን ለጥፋት የማደራጃ መድረክ እየሆኑ መምጣታቸውን እናስተውላለን። ስለዚህ ለማህበራዊ ሚዲያዎች የምንሰጠው ትኩረትና ጊዜ በመንፈሳዊና በማህበራዊ መስተጋብራችን ላይ ሊያስከትል የሚችለውን በጎና መጥፎ እድሎችን ቆም ብሎ መመልከት መሰረታዊ ጉዳይ ነው። ስለዚህ ሁሉም ሰው በተለይም ክርስቲያኑ አማኝ ማህበራዊ ሚዲያን ለምን አገልግሎት እንደሚጠቀም፣ ከማህበራዊ ሚዲያ ምን መረጃ እንደሚፈልግና እንደሚያስተላልፍ፣ መቼ እንደሚጠቀም፣ በየጊዜው ለምን ያህል ጊዜ እንደሚጠቀም ካልወሰነ የዚህ ችግር ተጠቂ መሆኑም አይቀርም። ማህበራዊ ሚዲያዎች ቤተ ክርስቲያንንና አማኞችን ተደራሽነታቸውም እንዲጨምር ያደርጋል። ምንጊዜም ቢሆን ቤተ ክርስቲያንና አማኞች በሙሉ ከክርስቶስ ኢየሱስ የተቀበልነውን ታላቁን ተልእኮ በሚገባ መፈጸም እንድንችል በዓለም ላሉት፣ ወደ ኋላ ለተመለሱትና ለሌሎች አማኞች የበለጠ ተደራሽነትን መፍጠር ይጠበቅብናል። ሰፊ ተደራሽነት እንዲኖረን የተለያዩ የቴክኖሎጂ ውጤቶችን መጠቀም በጣም አስፈላጊ ነው። ዘመኑ ከሰጠን የቴክኖሎጂ አማራጮች መካከል ደግሞ የህትመት ቴክኖሎጂ፣ የትራንስፖርት ቴክኖሎጂ፣ የኮሚኒኬሽን ቴክኖሎጂ እና ሌሎችም ቴክኖሎጂዎችን በአግባቡ መጠቀም መቻል ብልህነት ነው። ዘመኑ ካበረከተልን የቴክኖሎጂ ውጤቶች መካከል ደግሞ ማህበራዊ ሚዲያዎች በጣም ተወዳጅነትን ያተረፉና ብዙ ህዝቦችን አሰባስቦ የሚገኝ ነው። ስለዚህ ይህንን የቴክኖሎጂ ትሩፋት ቤተ ክርስቲያንና አማኞችን በመዋጀት ታላቁን ተልእኮ ለመፈጸም ተደራሽነታቸውን በማስፋት ረገድ እንዲፈጽሙ የማይናቅ ወርቃማ ዕድል ይዞ ቀርቧል። እዚህ ላይ አንድ ነጥብ ለማንሳት ያህል በቀደሙት ጊዜያቶች ሐዋርያት የተሰጣቸውን ተልእኮ መፈጸም እንዲችሉ በጊዜው የነበሩትን የመጓጓዣ መሰረተ ልማትም እንደ መልካም አጋጣሚነት በመጠቀም የክርስትና እምነትን በተለያዩ አካባቢዎች ማዳረስ ችለዋል። ለምሳሌ ሐዋርያው ጳውሎስና የአገልግሎት ባልደረቦቹ የዘመኑን ፈጣን የመጓጓዣ ቴክኖሎጂ ማለትም መርከብን በመጠቀም የምስራቹን ወንጌል በተለያዩ ስፍራዎች ለነበሩ ሕዝቦች በፍጥነት አሰራጭተዋል። ከቦታ ቦታ ለመንቀሳቀስ የተለያዩ የትራንስፖርት አማራጮችን ይጠቀሙ እንደነበር፣ ቀጥሎም የመጣውም ትውልድ መልእክታቸውን በተሻለ ጥራትና ዘላቂነት ለሌሎች ለማድረስ የህትመት ቴክኖሎጂዎችን ሲጠቀሙ ነበር። የራዲዮና የቴሌቪዥን የቴክኖሎጂ አማራጮችንም በተለያዩ አገልጋዮች ተመራጭ መንገድ ሆነው ይስተዋላሉ። ምናልባትም የቀደሙ የእምነት አባቶችም በዚህ ዘመን ቢኖሩ ኖሮ ማህበራዊ ሚዲያዎችን ተደራሽነታቸው እንዲያሰፉላቸው መጠቀማቸው አይቀሬ ጉዳይ እንደሆነ ማሰብ ተገቢም ነው። አንዳንድ ጊዜም በማህበራዊ ሚዲያ ብቻ ልናገኛቸውና ልንታደጋቸው የምንችላቸው ትውልዶች እንዳሉ ማሰብም አስፈላጊ ነው። በዚህ መልኩ ተደራሽነትን ማስፋት ትልቁን የክርስቶስን አካል ከመገንባት አንጻርም የማይተካ አስተዋጽኦ ይኖረዋል። አብዛኛውን ጊዜ በመደበኛ ፕሮግራሞች ላይ ከምናደርገው ህብረት ያለፈ ግንኙነት ለማድረግ ለብዙ አብያተ ክርስቲያናት እጅግ ፈታኝ የሆነ እየመጣም እንዳለ ይስተዋላል። ነገር ግን የተለያዩ የማህበራዊ ሚዲያ አማራጮችንና ስልቶችን መንደፍ የቻሉ አብያተ ክርስቲያናት ምዕመናቸውን በሳምንት አንድ ቀን ብቻ ሳይሆን በየሳምንታቱ ቀናት ጭምር ሁሉ በማግኘት ህብረታቸውን እንዲያጠነክሩ አግዟቸዋል። አሁን ላይ ከምናደርጋቸው ህብረቶች በተጨማሪ ቀጣይነት ያላቸው ሁሉንም ምዕመን ያማከለ የማህበራዊ ሚዲያን አጠቃቀም ልምድ እንደ ቤተ ክርስቲያን ቢኖረን የበለጠ ህብረታችንን ማጠንከር እንችላለን። ይህ ብቻም አይደለም። በጋራ የሚመለከቱትን በቤተ ክርስቲያን ዙሪያ ያሉ መረጃዎችን ለመለዋወጥ ማህበራዊ ሚዲያዎች ጠቀሜታቸው የጎላ ነው። በተጨማሪም አነስ ያሉ የማህበራዊ ሚዲያ ቡድኖችም ለምሳሌ በቴሌግራምና ፌስቡክ ቡድኖችን በመፍጠር ህብረትንና የመረጃ ልውውጥ በተቀላጠፈና የእርስ በርስ ግንኙነትን ባጠናከረ መልኩ መጠቀም እንችላለን። በሌላም አቅጣጫ ቤተ ክርስቲያን የምዕመኗን ሀሳብና ግብረ መልሶች ለመረዳትና ለመሰብሰብ እንዲሁም ከምዕመኑ ጋር ያላትን መስተጋብር ከፍ ለማድረግ ማህበራዊ ሚዲያዋን መጠቀሟ የበለጠ ተፈላጊ ያደርጋታል። ይህ በእንዲህ እንዳለ ግን የማህበራዊ ሚዲያ ትክክል ያልሆነ አጠቃቀም ጉዳቱና በጎ ያልሆነ ውጤቱ በክርስቲያኑ ማህበረሰብ ላይም የራሱን ተጽዕኖ እያሳደረ ይገኛል። ለምሳሌ ያህል አብዛኛው ጊዜ ሰዎች ማህበራዊ ሚዲያ ላይ የሚለጥፏቸው ልጥፎች በሕይወታቸው ውስጥ የሚያጋጥማቸውን በጎ ነገሮችን ብቻ ስለሆነ ትክክለኛ የሕይወታቸውን መልክ አስረጂ ሊሆኑ አይችሉም። ለምሳሌ አዲስ ልብስ፣ መኪና መግዛት፣ ፍቅረኛ መያዝ፣ አዲስ ቦታ መቀየር፣ እነዚህንና መሰል አይነቶችን ልጥፎች ተገቢውን መረጃ ከማስተላለፍ ይልቅ ያጌጠና ያሸበረቀ አድርጎ ከሰዎች አድናቆትንና ሙገሳን ለማግኘት እሽቅድድሙ የጦፈ ሆኗል። ምንም እንኳን በዙሪያችን ያሉ ሰዎች ያለንበትን የሕይወት አያያዝ የሚያውቁ ቢሆንም በማህበራዊ ሚዲያ ላይ ለምናገኛቸው ሰዎች የምናጋራው መረጃ ጠቃሚነቱንና ፋይዳውን ተረድተን መሆኑን ማረጋገጥ ይገባናል። ስለዚህ እንደነዚህ አይነት ሰዎች ለሚለጥፏቸው ልጥፎች የሚፈልጉትን ምላሽ ሳያገኙ ሲቀሩ የስሜት መረበሽና ጉዳት ውስጥ ሊገቡ ይችላሉ። በአጠቃላይ ስንመለከት ማህበራዊ ሚዲያዎች በአብዛኛው ጊዜ ደስታችንን መስረቅ ወይም ፍርሃትና ጭንቀትን መጨመር እንጂ ዘላቂ ደስታና እረፍትን የመስጠት አቅም እንደሌላቸው ከብዙዎች ነው የምንሰማው። መጽሐፍ ቅዱስም የምናደርጋቸው ማንኛውም ነገሮች ለጎሽታና ከሰዎች ስለምናገኘው ሙገሳ ስንል እንዳናደርጋቸው፣ ይልቁንም ግን ሕይወት የሚገኝበትን ነገር ፈትነን እንድንይዝ በብዙ ያስተምረናል። ስለዚህ ራሳችንን ለማስተዋወቅ ወይም አጉል ሙገሳ ለማግኘት ወይም ከሌሎች ጋር ራሳችንን ማፎካከር ሳያስፈልገን ለእግዚአብሔር ክብር ሊሆን በሚችል መልኩ ማህበራዊ ሚዲያዎችን ለመጠቀም ማሰብ ብልህነት ነው። በማህበራዊ ሚዲያ ዙሪያ ያለን ክርስቲያኑ ማህበረሰብን እያጠቃ ያለው ሌላው ችግር ደግሞ የተዛባ የጊዜ አጠቃቀም ችግር ነው። ለተለያዩ ጉዳዮች ጊዜያቸውን አከፋፍለው የሚጠቀሙ ሰዎችም ሆኑ በጊዜያዊነት የሚሰሩትን ስራ ሳይኖራቸው ቀርቶ ብዙ ትርፍ የሚሉ ጊዜ ያላቸው ሰዎች በማህበራዊ ሚዲያ ምክንያት የተዛባ የጊዜ አጠቃቀም ችግር ሲያጋጥማቸው ይታያል። በእርግጥም የምሰራው ስራ የለኝምና ጊዜን በማባከን ሚዲያ ባሳልፍ ምን ችግር አለው የሚል ሰው ካለ የኑሮ ዓላማውን በማስተካከል ራሱን ለስራ አዘጋጅቶ ወደ ስራ መሰማራት እንደ ክርስቲያን መሰረታዊ ጉዳይ ነው። ለጊዜ ያለን የተዛባ አመለካከት የጊዜ አጠቃቀማችን ላይ ተጽዕኖ እንደሚፈጥር መገንዘብ አለብን። ጊዜ የሰውን ፈቃድ ሳይጠይቅ ልክ እንደ ወንዝ ፍሰቱን ሳያቋርጥ እንደሚሄድና ለሁሉም እኩል የተዘረጋ ሀዲድ እንደሆነ መረዳት ያስፈልጋል። ለማህበራዊ ሚዲያዎች የምንሰጠው አላስፈላጊ የተለጠጠ ጊዜ እንድንሰራበት ከተሰጠን ከ24 ሰዓታችን ላይ መሆኑን ማስተዋል አለብን። ስለዚህ ስንመላለስ እንደ ሞኞች ሳይሆን እንደ ጥበበኞች ዘመኑን በመዋጀት ሊሆን ይገባል። ሱስ ከአንድ ነገር ተለይቶ መኖር ያለመቻል ፍርሃት ሲሆን አሁን ላይ ሰዎች ማህበራዊ ሚዲያዎችን ከሚጠቀሙባቸው መሳሪያዎች ጋር ያላቸው ቁርኝት ያለሱ መኖር የማይችሉ እስከሚመስላቸው ድረስ ባዶነት ወደ ሕይወታቸው እያስገቡ ይገኛሉ። ያለ ስልክ፣ ያለ ኢንተርኔት፣ ያለ ማህበራዊ ሚዲያ በአጠቃላይ መዋል ማደር አለመቻል ስሜት ውስጥ መግባት የዚያ ነገር ባሪያ ወይም ሱሰኛ የመሆን ምልክት ነው። ይህ ብቻ ሳይሆን ከማህበረሰቡ የመገለል ፍራቻ fear of missing out የተነሳ ዜናዎችን ቶሎ ቶሎ ለመስማት ወይም መረጃዎችን ቶሎ ቶሎ ለመከታተል በሚደረግ ጥረት ጊዜን አባካኝ፣ ያለ ማህበራዊ ሚዲያዎች መኖር የማይችሉ ሱሰኞች እንዲሁም ለመንፈሳዊ ነገር በቂ ትኩረትና ጊዜ የማይሰጡ ሰዎችን እያበዛ ይገኛል። መጽሐፍ ቅዱስ ሲናገር ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅምም እንደሚል ለመንፈሳዊ ነገር ዋጋ በማይጨምሩ ጉዳዮች ላይ ተጠምዶ በሱስ ውስጥ ከመዘፈቅ መጠንቀቅ ተገቢ ነው። ያለ አግባብ የሆነ የማህበራዊ ሚዲያ አጠቃቀምና ተጋላጭነት በክርስቲያኑ ማህበረሰብ ላይ ሌላው እየፈጠረው ያለው ክፉ ተጽዕኖ የደህንነት ስጋትና የኃጢአት ተጋላጭነት ነው። ማህበራዊ ሚዲያዎች በዋናነት በመላው ዓለም ላለ ሕዝብ ሁሉ ክፍት የሆነና በእነዚህ ሚዲያዎች የምናደርጋቸው የትኛውም አይነት እንቅስቃሴዎች ለሕዝብ ሁሉ ክፍት የሆነ የደህንነት ስጋቶችም የተጋረጡበት መድረክ ነው። በእነዚህ ሚዲያዎች ላይ የምንሞላቸው ፎርሞች፣ የምናስገባቸው መረጃዎች፣ የምንለጥፋቸው ምስሎችና ቪዲዮዎች ለሌላ አካል አሳልፈን እየሰጠን እንደሆነ መዘንጋት አያስፈልግም። ከኛ በተቃራኒ አቅጣጫ ያለው አካል በእኛ ግላዊ መረጃዎች ላይ ተመስርቶ የሚፈልገውን ነገር ላለመሰራቱ ምንም አይነት ዋስትና የለንም። ይሄ ማለት የማህበራዊ ሚዲያዎች የሚተዳደሩበት ዓለም አቀፋዊ ሕግ የለም ማለት ሳይሆን ለእንደነዚህ አይነት ጥቃት ምንም አይነት በግላችን የምንዘረጋው የመከላከያ መንገድ ስለሌለን ማህበራዊ ሚዲያ ላይ የምናደርገው እንቅስቃሴ በተቻለ መጠን በጥንቃቄና ለምንፈልገው ዓላማ ብቻ መጠቀማችንን መገንዘብ አለብን። ከዚህ ባለፈ ደግሞ ምንም እንኳን በየዘመኑ የሚፈበረክ አዲስ ኃጢአት ባይኖረንም ኃጢአት በረቀቀ መንገድ ወደ ሰዎች በመቅረብ ማህበራዊ ሚዲያዎች ላይ የጎላ አስተዋጽኦ አላቸው። በማህበራዊ ሚዲያዎች የሚለቀቁ ልቅ የሆኑ ምስሎችና ቪዲዮዎች አማኞች ወደው ብቻ ሳይሆን ሳይፈልጉ ራሳቸውን ለኃጢአት ልምምዶች እንዲያቀርቡ ይዳርጋቸዋል። በዚህ ረገድ ማህበራዊ ሚዲያን የምጠቀመው ለምንድን ነው? የምጠቀመውስ የቱን ድረገጽ ነው? ከምጠቀመው ነገር የማገኘው ምንድን ነው? የሚሉትን መሰረታዊ ጥያቄዎች አስቀድሞ መመለስ በጣም አስፈላጊ ነገር ነው። ሌላው ማህበራዊ ሚዲያ በአማኙ ማህበረሰብ ላይ የተጋረጠው ተጽዕኖ ለስህተት አስተምሮ ተጋላጭ መሆንና የባህል ተቃርኖ ማስከተል ነው። ማህበራዊ ሚዲያዎች ለአጠቃቀም ምቹና ሳቢ መሆናቸው ሰዎች ወደዚህ መስክ በቀላሉ ተስበው እንዲገቡ በማድረግ የሚፈልጉትን ሀሳብና አመለካከት ማራመድ ብሎም ሌሎች ላይ ተጽዕኖ ማሳደር እንዲችሉ ምቹ መደላደል ፈጥሮላቸዋል። ብዙ እውቀትም ሆነ ምርምር ሳያስፈልግ ማንኛውም ሀሳቦችና አመለካከቶች ማሰራጨት በጣም የቀለለበት መድረክ ነው። በመሰረታዊ የመጽሐፍ ቅዱስ ትምህርቶችም ላይ እንኳን ማንም ከልካይ እስከማይኖር ድረስ ሰዎች የፈለጉትን አይነት ትምህርት እንዲያስተምሩ፣ ለሰዎች እንዲያጋሩ፣ አልፎም የመጽሐፍ ቅዱስን አስተምሮን ባቃለለ መልኩ ልምምዶችን ሲያስተጋቡ ይስተዋላል። የሐሰት ትምህርቶች በባህሪያቸው የመሰራጨት አቅማቸው ፈጣን ከመሆኑ ጋር ተያይዞ ማህበራዊ ሚዲያዎች ይህንን ፍጥነት በብዙ እጥፍ በመጨመር በህብረተሰብ ውስጥ እንዲሰገሰግ አድርገዋል። በጣም የሚያሰጋው ደግሞ አንዳንድ ክርስቲያን መጽሐፍ ቅዱስ ምን ይላል ብሎ ከመመርመር ይልቅ እከሌ በማህበራዊ ድረገጹ ምን ብሎ አስተምሯል ብሎ መፈለግ ማዘወተሩ ነው። ይህ አካሄድ ደግሞ የሐሰት ትምህርቶችና አስተምሮች የብዙዎችን ቤት እንዲያንኳኩ ማድረጋቸው የማይቀር ነው። በተጨማሪም ሁሉም ማህበራዊ ሚዲያዎች በሚባል ደረጃ ስሪታቸውም ሆነ ክትትል የሚደረግባቸው በምዕራባውያን እሳቤና ባህል ስለሆነ የነሱ የሆኑ የአኗኗር እሳቤዎችንና ባህሎችን እንድንከተል እያሳደሩት ያሉት ተጽዕኖን መረዳት አስፈላጊ ነው። በዘመናችን የሚመጡትን ነገሮች ሁሉ በመጽሐፍ ቅዱስ ሚዛን መዝነን ከባህላችንና እሴቶቻችን ጋር አስታርቀን መቀበል መቻል እጅግም አስፈላጊ ነው። በዕለት ተዕለት ሕይወታችን ሁለት አይነት ገጽታን ከመገንባት ይልቅ በአካል በምንኖረው ሕይወትና በማህበራዊ ሚዲያዎች ውስጥ የሚኖረን እንቅስቃሴ ዓላማ ያለውና ዘመኑን የዋጀን ሆነን ለተጠራንበት እውነት ልንኖር ይገባናል። የዘመናችን ትሩፋትም አደጋም ሆኖ የመጣውን የማህበራዊ ሚዲያ መድረክ ዘመኑን የምንዋጅበትና የወንጌልን እውነት ለሌሎች የምናደርስበት መንገድ አድርገን በመጠቀም አደራ የተቀበልነውን ታላቁን ተልእኮ ከትላንት ይልቅ በፍጥነት ልናደርስ ያስፈልጋል። ይህን የዘመኑን ወርቃማ ዕድል በአግባቡ አለመጠቀም ብዙ ኪሳራ ይዞብን ስለሚመጣ ቤተ ክርስቲያንም እንደ ተቋም አማኞችም በዘመኑ ላይ አሸናፊዎች ሆነው እንዲወጡ አጠቃቀማችን ላይ ተገቢውን እርምቶች መውሰድ የግድ ነው። ዘመኑ አጭር ነው። ጌታ ሊመጣ በደጅ ነው፣ አይዘገኝም። እኛ ግን ተዘጋጅተንና ነቅተን ልንኖር የግድ ነው። ያለነው የመጨረሻው ዘመን ነው። እንግዲህ የተወደዳችሁ ተመልካቾቻችን በመላው ዓለም የሚሰሙ የሚታዩ ጆሮን ጭው የሚያደርጉ ነገሮች በሙሉ ጌታ ኢየሱስ ሊመጣ በደጅ እንደሆነ የሚያመላክቱ እውነታዎችና እውነታዎች ብቻ ናቸው። የሰው የመንግስት፣ የተለያዩ ማህበረሰብ ክፍሎች ሳይሆን ጌታ ሊመጣ በደጅ እንዳለ በቅዱሱ መጽሐፍ ላይም ደግሞ ሊመጣ ያለውን ነገር አስቀድሞ እንድናውቅና እንድንዘጋጅ የተጻፈልን እውነት መሆኑን አውቀንና ተረድተን እንግዲህ ከመቼውም ጊዜ በበለጠ የተዘጋጀን እንድንሆን ይህንን አደራ ለማለት እወዳለሁ። የዛሬ መልእክት ይሄ ነው። ሌላው እንግዲህ ክቡራትና ክቡራን ዛሬ የጸሎት የምሰጣችሁ ርዕስ ለትግራይ ክልል ባለፈውም ጊዜ እንደተናገርኩ እንድንጸልይ፣ ያችን ምድር በእግዚአብሔር ፊት ይዘን እንድንቀርብ፣ ለምድሪቱ ሰላም እንዲሆን እግዚአብሔር የተናገረው ለሰሜን የተናገረው የ revival ወይም ደግሞ የመንፈሳዊ መነቃቃት ዳግም በኃይል እንደገና እንዲነሳና ለመላው ዓለም እንዲተርፍ እንድንጸልይ አደራ ለማለት እወዳለሁ። በውጭም ያላችሁ በአገርም ውስጥ ያላችሁ ቅዱሳን ለትግራይ ምድር እንጸልይ። በሌላ በኩል ደግሞ ሰሞኑን አንድ ዜና ሲሰማ ነበር። አሜሪካን ውስጥ ዳግመኛ ኮቪድ-19 መቀስቀሱ እየተሰማ ነው ያለው። ስለዚህ ያም ደግሞ እንደገና ዓለም ላይ ይሄ ከባድ ወረርሽኝ መጥቶ ብዙ ጥፋት እንዳያመጣ፣ ብዙ ህልፈት እንዳያመጣ ከወዲሁ እንግዲህ እንድንጸልይ፣ በተለይ ወደ እኛም ሀገር ወደ ሌሎችም ሀገሮች በተለይ ወደ አፍሪካ ከገባም ደግሞ በዚህ ክረምት ወቅት ደግሞ የበለጠ ደግሞ ብዙ ጉዳትም ሊያደርስ ስለሚችል ይህንንም እንድንጸልይ አደራ ለማለት እወዳለሁ። ከዚህም ባሻገር ደግሞ ክረምቱ እያየለ ነው። በተለይ በእኛ አካባቢ እዚህ አዲስ አበባ አካባቢ ላይ በጣም ከፍተኛ ዝናብ ነው እየታየ ያለው። ጎርፉ በጣም ከባድ ነው። ከዚህ ቀደም ክረምቱም ከመግባቱ አስቀድሞ ለመናገር እንደሞከርኩት ደግሞ በተለይ ደግሞ ለዚህ ክረምት በጣም መጸለይ ይገባናል። ሰዎች እንዳይጎዱ ንብረትም እንዳይወድም ለእግዚአብሔር አሳልፈን ልንሰጥ ይገባል። ማራናታችን ይህንን ይመስላል። ጌታ ሊመጣ በደጅ ነው። የተዘጋጀን እንሁን። ሳምንት እንደ ጌታ ፈቃድ በሌላ ፕሮግራም እንገናኛለን። የእግዚአብሔር ፍቅር ከሁላችን ጋር ይሁን። ሰላም ቆዩ።